ቀለሙን እያሸተተ ነው።
አንተ ልጅ ቁጭ አድርገው። ጥፍር ቀለም ኬሚካል አለው፣ ለጤንነት ጥሩ አይደለም ስትባል ለምንድን ነው የማትሰማው?
ሽታው እኮ ደስ ስለሚል ነው እማ።
አንተ ደስ ስላለህ ብቻ ጥሩ ነገር ነው ማለት አይደለም። ከዚህ በኋላ ስታሸት እንዳላይ ነግሬሃለሁ።
ኦ።
በሲ።
እንዴት ናችሁ? እንዴ የኔ ጥፍር ቀለም እየቀባሽ ነው? ጎበስ። እንግዲህ በሂሩቴ ተለማመጂና ቤቱን አንድ እጅ ሽው ታደርጊዋለሽ ቀለም።
በሲ።
እሱስ እያሸተተ አይደል? እኔም ብቻ ነው የምትቆጡት?
አንተ ምንድን ነው የሚለው? ኬሚካል አለው ስትባል አሰማም እንዴ?
ፎ።
እንዴ!
በሲ ምን ገዝተህ ነው?
ስጦታ።
ስጦታ?
ላንቺ።
ለእኔ?
ታዲያስ?
የምርህን ነው?
ያው ሂሩቴ፣ እኔ ብዙም ስጦታ መግዛትና መስጠት ብዙም አይደለሁም፣ ግን በቃ እኔ ለአንቺ የምሰጠው ስጦታ ሰጠው ብዬ የማስበው ትልቁ ስጦታ ራሴን ነው።
እንዴ ራስን በስጦታ ወረቀት አሽገህ ልትሰጣት?
ልጄ ነው። የቤት ስራ የለም?
ጨርሻለሁ።
እና ታዲያ የሆነ ነገር አሰራም አታግዛትም? ይኸው ይሄን አውራ ጣት ብትይዝ አሁን አንድ ስራ እኮ ነው።
አይ በስዬ ደግሞ አንተ ደግሞ ስጠኝ እስኪ አሳየኝ ስጦታውን።
ሂሩቴ አውራ ጣትሽ ግን ይገርማል።
በስዬ ስጦታውን አታሳየኝ እ እስኪ።
እንደዚህ ከሩቅ አይቼው አላውቅም። መጣለህ ሂሩቴ እስቲ
ለእኔ ነው?
ታዲያስ እንደምትወጂው እርግጠኛ ነኝ።
እንዴ? 43 ቁጥር?
እንደማይሆንሽ ጠርጥሬ ነበር። ወይኔ ብዙ ይጠብሻል እንዴ?
በስዬ እኔ ከ37 እና ከ38 በላይ አድርጌ አውቃለሁ እንዴ?
ኧረ ተይ ሂሩቴ፣ እግርሽ ከዚች ታንሳለች።
ይሄን ያህል እግሯ ግዙፍ ነው ብለህ ነው የምታስበው?
አይ እንደሱ እኮ አይደለም፣ እንደሱ አይደለም። ምናልባት እንግዲህ አንቺ እኔ ህይወት ላይ ያሳረፍሽውን አሻራ ከግምት ውስጥ አስገብቼው ይሆናል ማለት ነው።
አትቀልድ በስንቱ።
ሂሩቴ፣ በእኔ ላይ ያሳረፍሽውን አሻራማ እንዲህ በቀልድ እንዳትመለከችው።
የ43 ቁጥር አሻራ በል ውሰድና መልሰው፣ ወይ ደግሞ ቀይረው።
አይ ችግር የለውም።
እንዴ ችግር የለውም ወስደህ መልሰው።
አይ ችግር የለውም ሂሩቴ፣ እኔ አደርገዋለሁ።
እኔ አደርገዋለሁ። ለራስህ ነው እንዴ ገዛው?
እሱማ ላንቺ ነበር። በነገራችን ላይ ጫማውን የገዛሁት አሁን walk እያደረኩ ወደዚህ ስመጣ ነው። መንገድ ላይ አንዱ ይዞ ይጮሃል። Brand ናት፣ quality ናት፣ አላየውም እንዳትይ፣ አልሰማውም እንዳትይ፣ የመጨረሻ አለቀበት፣ የትም የማይገኝ እያለ ይጮሃል። በቃ ደስ አለኝ። እንዴት አይነት ሞራል! እኔ ደክሞኝ እየመጣሁ ነው። በዛ ሞራል ሲጮህ ላበረታታው፣ በዛውም ለሂሩቴ ስጦታ ልግዛላት ብዬ ነው የገዛሁት። Quality ነው በነገራችን ላይ brand ነው። አዲዳስ።
በስዬ ትንሽ ትቀንሰው፣ እየረበሽከኝ ነው። ቀንሰው፣ ትንሽ ጮህብኝ።
ጮህብሽ?
ስራ ይዤ አይደል?
ለምን አትናፈሽም?
በስዬ ስራ ይዤ አይደል? ቀንስልኝ።
እሺ። ሂሩቴ ሂሩቴ፣ አንቺ እንበልና የዱር እንስሳ ብትሆኝ አንቺ ምን መሆን ትፈልጊያለሽ? ምን ብትሆኝ ደስ ይልሻል?
ለምን እንስሳውን አለው ቀድሞ ነገር።
እንበልና ነው እሱማ። ለምን ትሆኛለሽ? ግን ምን ትሆኝ ነበረ? ሂሩ?
በስዬ ስራ ይዣለሁ። እስቲ ተወኝ።
እኔ ግን ዝሆን ነበር መሆን። ዝሆን ይኸውልሽ፣ ዝሆን ከሆንሽ ማንም አይሳፈጥሽም። በዛ ላይ ኩምቤ አለኝ። በኩምቤ ምንጣፍ የማጠብ ስራ እሰራለሁ። ውሃ የከርሰ ምድር ውሃ እያወጣሁ ብቻ እያደረኩ መቸብቸብ ሂሩቴ።
አንቺም እኮ ዝሆን ነው የምትሆኚው። እኔ ዝሆን ከሆንኩ እኮ obviously አንቺም ዝሆን ነው የምትሆኚው። እውነቴን እኮ ነው። ይኸውልሽ በኋላ ደግሞ ሚዳቆ ነው የምሆነው ብለሽ ድርቅ እንዳትዪ፣ እኔ እንዳታስከፊ። ጨረስሽ? በቃ ተነስተሽ እስቲ አረፍ በይ፣ ዘና ወጣ ብለሽ መናፈስ፣ አየር መቀበል። ጭራሽ ትመቻቻለሽ እንዴ?
ቆይ ቆይ ቆይ
እሺ ቆይ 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 ቆይ፣ እሺ ይኸውልሽ፣ ይኸው እንደዚህ አድርጊ፣ ደገፍ።
እስቲ በስዬ
ጭራሽ ትመቻቻለሽ። ዘና ማለት አለብሽ እኮ ወጥተሽ።
የት ነው ዘና የምለው? በስዬ
በቃ እሺ እንግዲህ ባ ወይኔ፣
ምን ሆነክ ነው
አይ እንትን ቀኑ ደስ አይልም ዛሬ
እንዴ? ደጁ ደመና አይደል እንዴ? ምን ነው ደስ የሚለው?
እኮ። ቢሆንስ ፀሐይዋ ብርሃኗን አስብ፣ የጋረዳትን ደመና ሰንጥቃ ቁልቁል ተወርውራ ብርሃኔን እንካችው ስትል ማየት ደስ አይልም? ደስ አይልም ሂሩቴ?
በስዬ መውጣት ፈልገህ ነው?
እኔማ ለምን እወጣለሁ? ጓደኞቼን ቀጥሬ የለ እንዴ? ለምን እወጣለሁ?
እስቲ ታዲያ ፀሐይዋ ሰንጥቃ ስትለኝ ነው በስዬ።
ምንም አይገባትም እኮ።
በስዬ ምን ሆነህ ነው?
ወይ ምን
ላይ ላይ የምትሯሯጠው ምን ሆነሃል?
ተሯሯጥኩ? ምን ይገርምሽኝ ነው እንጂ እንዲህ እርግፍ አድርገሽ ትተያቸዋለሽ እንዴ ቤተሰቦችሽን?
ምንድን ነው የምትገርመው?
እንዴ ለምን ነው የማትጠይቂያቸው? ኧረ ተጠያየቁ። እንዴት ናቸው ግን አሁን?
ማታ ከኛ ጋር ተጫውቶ አምሽቶ አይደል እንደ ሄዱት? እዚህ አይደል ወይ አምሽቶ የሄዱት?
ቢሆንስ ሰላም ገባችሁ ወይ ምናምን አይባልም እንዴ ሂሩቴ?
ደህና ናቸው በስዬ።
ደህና ናቸው
አዎ
ጓደኞችሽ እላለሁ ብዬ እኮ ነው ሂሩቴ። ጓደኞችሽ እንዴት ናቸው? ከመሀላቸው የታመመ የለም? ተዉት መታመሙን ምናምን የተመጣጠነ ምግብ ስለሚበሉ ነው። ሂሩቴ ሄደሽ እኮ ግን እንዴት ናቸው አልታመማችሁም ወይ ደህና ናችሁ ወይ ምናምን እኮ ማለት አለብሽ ሂሩቴ።
በስዬ እንደወጣ ልፈልገህ ነው አይደል?
ወይ
እሺ ታዲያ እንደሱ አትለኝም እንዴ?
እንደዛ ነው። አልገባሽ አልገባ ቆይ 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 ሚኒ ማዘር ሂሩቴ
እንደሱ አትለኝም ታዲያ? አይ በስዬ ተነሽ ብትለኝ እኮ እነሳልህ ነበረ።
ቆይ ቆይ ቀስ በይ።
ቆይ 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 ግን ብቻችሁን ስትሆኑ ግን ምንድን ነው የምታወሩት? ሚስቶቻችሁ ነው አይደል የምታሙት?
አዎ አዎ እንደዛ ናቸው።
አዎ አዎ።
የምሬን እኮ ነው። ሚስቶቻቸውን ነው የሚያሙት። እኔ ደግሞ ተዉ ተዉ ሚስት አይታማም ነግበኔ ነው እላቸዋለሁ። አይሰሙኝም።
አይ በስዬ ነው እንደዛ ነው።
ምን ምን ምን
እነሱ ብቻ ናቸው ሚስቶቻቸውን የሚያሙት?
እና ምን እኔ ኧረ ኧረ አታውቂኝም እንዴ?
እ እ እ
ኧረ እኔ አላስነካሽም ሂሩቴ። እንዴ እኔ ምንድን ነው ዘፈኔ?
ተው በስዬ።
ቆይ መጀመሪያ ዘፈኔ ምንድን ነው?
እሺ ምንድን ነው ዘፈን?
ላማ ላማሽን አንቺን ፍቅሬ ብዙ ነው ችግሬ ቢከፋኝም ሆዴም ቢብሰው አላማሽም ለሰው ነው።
አይ በስዬ ለምን ዘፈኑን አተውም? ቢቀርብህስ ዳበላሽ አይደለም እንዴ?
አላማሽም
ግጥም በደምብ ስማ እንጂ በስዬ አበላሸባቸው እኮ።
እንዴ እንዴ
ላማላማሽ ነው የሚለው ይሄ ዘፈን።
መጀመሪያው ላይ ነው
ለማልማሽ ነው የሚለው ግጥም ስማ እንጂ በስዬ። ለማልማሽ።
ለማለማ አንቺ መጀመሪያ ላይ ነው ያለልኝ።
አዎ ላማላማሽ በስዬ
ምን ሆኜ ነው? ላማ ዘመኔም ሙሉ ላማ ላማ ስል ነው።
ለማልማሽ ነው።
በቃ ለማለማሽ እኔ አንቺን ፍቅሬ ብዙ ነው ችግሬ።
አዎ አይ በስዬ በቃ ተው ይቅርብ ዘፈኑ። አንተ ምን አስጨነቀ?
ምን አደረኩኝ
ብዙ ነው ችግሬ አይደለም ብዙ ነው ሚስጥሬ ነው የሚለው።
እኔ? ችግር እንጂ ሚስጥር የለብኝም።
ለምን በስዬ ቢቀርብ እኮ ነው የሚሻለው።
ሂሩቴ ተይ፣ ነይ ነይ፣ ቀስ አብረሽኝ ብትሆኝ እኮ ደስ ይለኝ ነበር። በዚህ በደመና ምልክሽ ያው ስለምታስፈሪያቸው ነው እንጂ አብረሽኝ ብትሆኝ ደስ ይለኝ ነበር። ሂጂ እንጂ ሂሩቴ።
አቤት አቤት፣
እንዴት ምን ነው?
ስለምታስፈሪያቸው ነው ማለት ምንድን ነው? ስለምታስፈሪያቸው ነው ማለት ምን ማለት ነው?
ምን አይ እንደዛ አልኩ እንዴ?
ለምን አሁን አልክ እኮ በስንቱ ስለሚፈሩሽ ነው ስለምታስፈሪያቸው ነው አልክ። ቆይ እኔ ምን ነው የሚያስፈራው?
አይ አይደለም።
እርጉዝ ስለሆንኩ ነው የማስፈራው?
እንዴ ከእርግዝናሽ ጋር ታያይዥ ሂሩቴ። ከዛ በፊት ነው የሚፈሩሽ።
ከዛ በፊት ጭራሽ። ቆይ እኔ ምን ነው የሚያስፈራው? በስንቱ
በክፋት አትዩ እንጂ ሂሩቴ፣ ይፈሩሻል ስልሽ እኮ እንዲህ እንደ አውሬ ወይም ደግሞ በተለምዶ አያጅቦ እንደሚባለው እንደዛ እኮ አይደለም። እዚህ የሚመጡት ጨዋታ ፈልገው እንቶ ፈንቶ ፈልገው አይደለም። አንቺን ሲያዩሽ ግን ይጨንቃቸዋል።
ይጨንቃችኋል፣
ይጨንቃቸዋል ስልሽ እኮ አለ አይደለ ዘና ብለው ማውራት ስለሚፈልጉ፣ አንቺ ደግሞ የሆነ ኮስተር ያልሽ serious ስለሆንሽ ትከብጃቸዋለሽ። ስለዚህ
ትከብጃችኋለሽ። በስንቱ እኔ ሰውን ከብጄ
አረ በፍጹም አትከብጅም። አንቺማ ምንሽ ይከብዳል? አንቺ እኮ ቀላል ነሽ፣ የሰው ቀላል ነሽ። ግን ምን መሰለሽ አለ አይደለ እንደ ልባቸው ዘና ብለው ማውራት መጫወት ፈታ ማለት አይችሉም።
እና ሂሩት ጨዋታ ትጠላለች ብለው ነው የሚያስቡት።
እንደሱማ እንዴት ይሆናል? አንቺ ሰው ሲጫወት የምጠይ ፋሽስት አይደለሽም፣ አደለሽም።
ፋሽስት?
አስጨርሽኝ፣ አደለሽም። ታዲያ ምን ይሁን? እሺ ሂሩቴ፣ ሁሉም ሰው እኮ የየራሱ ጸጋ አለው። ሰው እንዴት እንዲህ ያስበኛል ብሎ የሰው አእምሮ መቆጣጠር ይቻላል እንዴ? አይቻልም። አሁን እኔን ውሰጂኝ፣ ምን ላድርግ? አሁን ፈርዶብኝ እኔ የሰው መውደድ አለኝ። ሰው እንዴት ወደደኝ ማለት እችላለሁ? ሁሉም እኮ የየራሱ ጸጋ አለው። አሁን ያንቺም የራሴ ጸጋ አለሽ። እኔ የመወደድ ጸጋ እንዳለሽ አንቺም የአንቺ ጸጋ ደግሞ በጓደኞቼ መፈራት።
አሃ፣ አንተም ከነሱ ጋር ትስማማለህ?
እኔም አልፈራሽም፣ ለምጄሻለሁ።
ለምደኸኝ እንጂ ማስፈራ ሰው ነኝ ማለት ነው።
ኧረ ሂሩቴ፣ ኧረ በፈጠረሽ እንዴ!
በጣም ታሳዝናለህ በስንቱ።
ኧረ ተረጋጊ። ሁሉንም ነገር በክፋት አትመልከችው። እንዴ ሂሩቴ relax፣ chillax እንጂ ምን ሆነሽ ነው? ይኸውልሽ ረጋ ብለሽ እኮ ሰከን ብለሽ ብታስቢው ይሄ እኮ ለትዳራችን እጅግ በጣም ጠቃሚ ነገር ነው። ይኸውልሽ እኔ የመወደድ ጸጋ አለኝ፣ አንቺ ደግሞ የመፈራት ጸጋ አለሽ። ሁለቱ balance ያደርጋሉ። ይኸውልሽ አሁን ለምሳሌ ጓደኞቼ መጥተው እዚህ ድርቅ ብለው አልወጣ ቢሉኝ ምንድን ነው የማደርገው? ስልኬን ላጥ አደርግና hello hello ሂሩቴ ኦ እየመጣሽ ነው እየመጣሽ ነው ስል ብን ብለው ነው የሚጠፉት።
በስንቱ እኔ ሰው እንዲፈራኝ አልፈልግም። ለምን ይፈሩኛል? ቁም ነገረኛ ስለሆንኩ። ቁም ነገረኛ መሆን ኃጢአት ነው? እኔ እኮ serious የምሆነው በዙሪያ ያሉ ነገሮች ሁሉ እንዳይበላሹብኝ ነው። አየህ፣ አንተ serious ስትሆን ዙሪያ ያሉ ሰዎች ሁሉ serious ይሆናሉ እንጂ እኔ መጫወትና መገልፈጥ ጠፍቶኝ ይመስላል?
ይሄን እንዴት ትጠይቅኛለሽ እንዴ? መገልፈጥ ከአንቺ ተለይቶ ያውቃል እንዴ? አንቺና መገልፈጥ እኮ የአንድ ሳንቲም ሁለት ገጽታ።
በስንቱ
ሂሩቴ አውቃለሁ፣ እኔ እኮ አውቅሻለሁ። አንቺ ቡቡ ነሽ፣ የእውነት ቡቡ፣ ልብሽ ቡቡ ነው። ግን ይሄን ቡቡነትሽን ሰው ቀረብ ብሎ ካላየ እንዴት ሊያውቅ ይችላል? ሂሩቴ ለሰው ሁሉ ቡቡ ነኝ ቡቡ ነኝ እዩኝ ማለት ይቻላል እንዴ? አይቻልም። እንዴት?
ለካ እኔን ሲያዩኝ ፈርጥጠው የሚሮጡት ስለሚፈሩኝ፣ ስለማስጨንቃቸው፣ ስለምከብዳቸው ነው አይደለም?
ችግር የለውም፣ ችግር የለውም። Relax relax ሂሩቴ፣ እቆጣቸዋለሁ። ምን አባታቸው ናችሁ ነው እናንተ? ሂሩቴ አሁን የምታስፈራ ሰው ናት፣ አውሬ ናት፣ ሰው አይደለችም፣ ትበላችኋለች። ግን ውጡ፣ ሁለተኛ እንዳትፈሯት እላለሁ። በቃ እንደዚህ ማለት ያቅተኛል እንዴ?
ወይኔ ሂሩት፣
ምን ነው?
ድሮ እኮ እንደዚህ አልነበርኩም። ተጫዋች፣ ሳቂታ፣ የሰው ድምቀት የሆንኩ ልጅ ነበርኩኝ። በስዬ ቆይ ድሮ እንደዚህ ነበርኩ?
ኧረ አልነበርሽም ሂሩቴ።
ማስፈራ ሰው ነበርኩ?
ኧረ በፍጹም አንቺ
ማስጨንቅ ሰው ነበርኩ? ምከብድ ሰው ነበርኩ? በስዬ
እኔ ነው እንዴ የምትጠይቅኝ? እንዴ?
አልነበርኩም።
ኧረ በፍጹም ሂሩቴ፣ በፍጹም። እንዴ እስኪ አስታውሺ፣ ሻወር ስትገቢ የንጋቱ አከልካይን ዘፈን ሰውነቷ ሰውነቷ አመመኝ ደከመኝ ተሳነኝ ቀረሁኝ ዋ መጨረሻዬን እጠብቃለሁኝ ሰውነቷ ደግሞ እኔ ትዝ ስልሽ ሰውነቱ እንዲያው ሰውን አሁንስ ሂሩቴ ሳሙናው የት አለ? እዚህ ጋር ነበር እንደ ያስቀመጥኩት። ማን ያነሳው? አታስጮሁኝ፣ አታሳብዱኝ እናንተ ሰዎች።
በስዬ አስጨነቅኳችሁ አይደለ?
እኛማ ለምደነዋል ሂሩቴ። ሰው
አይገርምህም? ምን አባታቸው ቆርጧቸው ነው ስለ እኔ ህይወት የሚፈተፍቱት? እሱን የሚለውን ትተኸው ሰዎች አንተን የሚያዩበት መንገድ በጣም ይገርምሃል። ሰዎች አንተን የሚያዩበት መንገድ አንተ እየኖርኩት ነው ብለህ ካሰብከው ህይወት ጋር ፍጹም የተራራቀ ሲሆን ጥያቄ ያስነሳብሃል። አየህ፣ ለምንድን ነው እንደዚህ ያዩኝ? ምን አድርጌ እውነት አላቸው ወይ ብለህ ራስህን ትጠይቃለህ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
አስቤዛ ያደረኩት ወር በገባ በ5 ነው። አሁንም ደግሞ ማለቅ ያለበት እኮ ወር በገባ በ5 ነው። እንዴት ቀድሞ አለቀ? ቆይሽ።
ግን እርግጠኛ ነሽ?
እኔ እርግጠኛ ነኝ።
በ5 ነው?
አዎ እንዴ፣ ይኸው እኮ እኔ መዝግብ ያለው እኮ።
ወይ እርሶ ሰውዬ ይሄን አጥሚት ይጨርሱ።
በቃ ይበቃሽ፣ የለም
አይ ይጨርሱ አልኩት፣ ጠጡ አልኩት እኮ። አይ ምንም ማስተረፍ የጠጡ አልኩት እኮ።
ጠግቤ ብያለሁ። የምሬን እኮ ነው የምልሽ። በቃኝ እኮ ነው የምልሽ።
ኦ ምነው እርሶ ግን እንደው የኔስ ጉልበት አያሳዝኖትም? እህሉስ እንደው ትንሽ እንደው አያሳዝኖትም? ማስተረፍ የለም። በሉ ይጠጡ፣ ጨርሱ፣ ጨርሱ፣ ይጨርሱ።
እሺ እሺ።
አዎ ግጥም አድርጉት እንጂ ለዚች እንደው ይቀመጣል ሲኒ። በሉ እሰይ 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 ጎበ የጨርሱት። እንደዚህ ነው። ትንሽ ቆይተው ደግሞ አንድ ይደግማሉ።
ኧረ በሕግ አምላክ በሕግ አምላክ ብዬሻለሁ። የት አስገባዋለሁ? ዝም ትያለሽ እንደ አንቺ ስትጫወትብኝ መጫወቻ ስታደርገኝ ዝም ትያለሽ? እንደ አንድ አትያትም።
ምን አደረገችህ? ብላ ጠጣ ነው ያለች። ቆይ ጥፋቷ ምንድን ነው? እስኪ።
ስሚ፣ ዝምድናው ለአንቺ እንጂ ለእኔ እኮ አይደለም። እንዴ አበዛችሁ እኮ። ፈላጭ ቆራጭ ነኝ እኮ አለች። እኔ ያልኩት ካልሆነ ብላ ችክ አለች እኮ። እንዴ እኔ ለአንቺ ስል የታገስኳት እንጂ ከእንግዲህ ወዲህ አንዲት ነገር አልታገሳትም። በቃ በዛ። እኔ መገልበጫ ነኝ እንዴ? በርሜል ነኝ እንዴ? እህል መጥመቂያ ገረወይና ነኝ እንዴ? በቃኝ በቃኝ፣ እኔ አልፈልግም። በቃኝ።
እንዴ ኧረ እባክህ ተወኝ።
በዛ።
እንዴ ያንተ ችግር እኮ አሁን ምቾት በዛብኝ ነው። አዎ እኔ ደግሞ 30 ኪሎ ጤፍ እንዴት ወር ሳይደርስ አለቀ ነው። እንዴ
እውነትሽን ነው። ሙሉ ቀን እንኳን በቤታችን የለም ሄዷል። ተጨማሪ ሰው አላመጣንም። እንዴት ሊያልቅ ይችላል?
እኔ እሱ አይደለም እንዴ እንቆቅልሽ የሆነብኝ? ሙሉ ቀን እያለ ያላለቀ ጤፍ እንዴት አሁን ሊያልቅ ይችላል? ቆይ እንዴ ሆ እንዴት
እሺ
እትዬ ዛሬ እኮ ከነጋ እንዴ ነው የቀመሱት።
ይቻላል?
እቺን ቅንጬ እስቲ ቀመሱ።
ወይ እኔ ተይኝ፣ ዛሬ ምንም ምግብ አላሰኘኝም። በቃ።
ውይ ምን ነው ሲያዩት አላማሩትም? ሌላ ነገር ሰርቼ ላምጣ?
አይደለም አሰግድ፣ ዛሬ ሂሳብ እያሰብኩ ነው። ምግብ መብላት አልፈልግም። በቃ ምግብ መብላት ነው ያልፈልግም ዛሬ።
እርሶስ?
እንዴ አጥሚት ስትግጭኝ ዋልሽ ደግሞ የት አስቀምጠዋለሁ?
ወይ እርሶ አሁን ሁለት ብርጭቆ አጥሚት ተጠጥቶ እንዲህ ይባላል። አቤት።
እሷ ናት እሷ ናት እሷ የቀለብ ቀበኛዋ እሷ ናት። በየቀኑ በየአይነቱ ነው የምታቀርብልን። ይሄ ሁሉ ብክነት ነው። እኛ ምን ስራ እንላለን? እሷ ናት የቀለብ ቀበኛዋ እሷ እሷ
ኧረ አሰግድ አታባክንም።
ታባክናለች። እንደ አንቺ ጓዳሽን ይዛ አታብቃቃለሽም። ስለዚህ አንድ ነገር አድርጊ በጊዜው።
ምን ላርግሽ? ምንድን ነው የሚባለው?
ደግሞ ብለሽ ብለሽ የቤት አስቤዛ ተካራ ውስጥ ታስገቢ ትፈልጊያለሽ። ይበቃል። አይ የራስሽ ጉዳይ ነው። ሂጂ ፈጽሚ።
እሺ አሁን ምንድን ነው የሚባለው? አሁን አንድን ሴት አትሰሪም፣ ቁጭ በይ፣ አባካይ ነሽ ማለት ይቻላል? ሰው መወንጀል እንዲህ ከማለት ሙያ የለሽም ማለት ይሻላል። እኔ ቆይ እሺ አሁን እንደው ማንን ነው የማማክረው? ማንን ላማክረው? ጎሼ ሩቴ እንኳን መጣሽልኝ።
ምን ነው እማዬ ፈልገሽ ነበር?
አዎ አንድ ቁም ነገር ላማክርሽ ፈልጌ ነው።
እንደው ይሄ ቁም ነገር በየሄድኩበት ይከተለኛል።
ሂሩቴ መቼም ሴት ነሽ ትረጅኛለሽ ብዬ እኮ ነው። የወር አስቤዛሽን ገቢና ወጪውን ታውቂዋለሽ?
እማዬ ደግሞ አንቺ አሳድገሽኝ እንዴት ነው ማላቀው? ይልቅ እሱን ተዉትና አንድ የሰማሁትን ቆንጆ ቀልድ ልንገራችሁ። ቀልዱን ስትሰሙት በሳቅ ፍርፍር ብላችሁ ነው የምትሞቱት። በንበን ይሆንባችሁ።
እሺ።
ይኸውላችሁ ምንድን ነው የሰማሁት ቀልድ? ማን በሩ አንድ ፈረስ ዝሆን ማን ነበር ደግሞ አንዱ? አስታውሻው ነበር እኮ። ግመል፣ አንድ ግመል ድመት ሆነው አሉ አብረው ውሃ ለመጠጣት ሐይቅ ተሰብስበው ወረዱ። ይሄ ማን ነው? ዝሆኑ ሌሎቹን አላስጠጣ ብሏቸው ለራሱ ውሃውን ሲመጥባቸው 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 በመሃል ድመቷ ተናደደችና ድንገት ከመሃል ብድግ አለች። ድመቷ በኋላ ንድድ ብላበት እንዲህ ወገቧን ይዛ
ድመቷ
እማዬ ከዛ ንድድ ትልላችሁና ወገቧን መያዛን እኮ አስታውሻለሁ።
ምንድን ነበር ድመቷ ያለችው?
ወደ ቁም ነገሩ እንግባው።
አይደለም ማማዬ፣ እንዴ ድመቷማ የሆነ ነገር ብላለች። ቆይ ቆይ አንድ ጊዜ አንድ ጊዜ ጠብቁኝ፣ ስልክ ደውዬ አስታውሰኝ ልበሉ በስዬ። ድመቷ ያለችውን ብትሰሙት በሳቅ ነው ፍርፍር የምትሉት። አባዬ ትንሽ ትንሽ ጊዜ ስጡኝ አንዴ። ስማ፣ ቅድም የነገርከኝ ቀልድ እንደውም የድመቶቹና የዝሆኖቹ ሐይቅ የወረዱት ሐይቅ አይደለም ኩሬ። እሺ ኩሬ የወረዱት ሰምቻለሁ። በስንቱ ሰምቻለሁ አልኩ። አውቄ ነው ያልሰማሁ የመሰልኩት። ይኸው በስንቱ አታናደኝ። ቲቪ እያዩ ያሉትን አይ የድመቷን እየጠየኳት ድመቷ ያለችው በሳቅ ነው ፍርፍር ብላችሁ የምትሞት። አዎ እየሰማሁህ ነው በስንቱ። እንደውም ዝሆኑ ውሃ ሊጠጣ የወረደው ዝሆኑ አይደለም እንዴ? እና ማን ነው? ቀጭኔ? ቀጭኔማ ሊሆን አይችልም እንዴ! እንዴት ቀጭኔ ሊሆን ይችላል? ቆይ ቆይ ከዝሆንና ከቀጭኔ ማን ነው ውሃ በደንብ የሚጠጣው? ቀጭኔ እንዴ? ቆይ ቆይ አንተ ቆይ ተረት ውስጥ ዝሆን እያለ ቀጭኔ ተረት አይደለም። እሺ ያው በስንቱ አታናደኝ ብያለሁ ዛሬ። እሺ አዎ ቀልድ ውስጥ ዝሆን እያለ ቀጭኔን መጠቀም ለምን አስፈለጋችሁ? ለምን አስፈለገሽ? ይኸው ዝሆን ነው ቀጭኔ ነው በመጀመሪያ ደረጃ ውሃ በደንብ የሚጠጣው? ቀጭኔ አይደለም፣ በፍጹም ሊሆን አይችልም። እንዴ ቀጭኔ በዛ ቁመቷ እንዴት ብላ ነው ቆማ ውሃ የምትጠጣው? አይመቻትም፣ አትችልም። የማትችልበትን እሺ አሁን ቀልዱን ጨርስልኝ። ያው በስንቱ ነግሬሃለሁ፣ አታናደኝ ብያለሁ። እንዴ አንተው ራስህ አይደል እንዴ እኔ ዝሆን ብሆን ኩሬ ወርጄ ውሃ ፈልቃለሁ ውሃ አወጣለሁ ስትል የነበረው? ነግሬሃለሁ። በስንቱ ቀልዱ ሳትጨርስ ስልኩን ዝጋውና ዛሬ አንተ በስንቱ hello hello በስንቱ
ምን ሆነሽ ነው ሂሩቴ?
ምን ይሄ በስንቱ ነው። ደህና ቀኔን ደስ ብሎኝ እያሳለፍኩ እያለ እዚህ ነጅሰኛል።
ምን አድርጊ ነው የሚልሽ?
እኔ ምን አውቄ አባዬ፣ ጓደኞቼ ይፈሩሻል ነው የሚለኝ። ቁም ነገር ስለምታበዢ፣ እንደነሱ ስለማትጫወቺ፣ ስለማትስቂ፣ ስለማትገለፍጪ ታስጨንቂያቸዋለሽ ነው የሚለኝ።
አይ በስንቱ በምን ምክንያት ነው እንዲህ የሚልሽ?
እኔ ምን አውቄ እማዬ፣ አንዳንድ ጊዜ ተገናኝቶ ከጓደኞቹ ጋር ይጨዋወታል። ታዲያ ዛሬ በአጋጣሚ እኔ ቤት ተገኘውለትና እንደወጣለት ፈለገ።
ናውጣሽለት።
እንዴ እኔማ ዘና ብለው ይጫወቱ ብዬ ነው።
እና ከአንቺ የሚደብቀው ነገር ከሌለ ለምን እንድትወጭለት ፈለገ?
እኔስ ግራ የገባኝ እሱ አይደለም እንዴ። ቆይ የኔ መኖር እነሱን ከመጫወት ምን ይከለክላቸዋል? ምን ያግዳቸዋል? ቆይ እኔ ፋሽስት ነኝ?
እንዲህ ካልሽ አስቀድሞ አለመውጣት ነበራ። አሁን ድንፈታ ምን ይሰራል?
እውነትህን ነው አባዬ፣ መውጣት አልነበረብኝም።
አልነበረብሽም።
እንደውም በገዛ ቤቱ ሲያሸማቅቁት ዝም የሚል ሰው የማይረባ ሰው ነው። እሱ ብቻ አይደለም፣ በጨዋታ ከነሱ እንደምበልጥ ሄጄ አሳያችኋለሁ። አሁኑ ነው ሄጄ አሳያችኋለሁ። እቺ ድመት ደግሞ ምንድን ነው ያለችው?
እንትይ ይኸው ቆንጆ ሱቅ መክሰስ መዳረሻ ብሉ ብሉ እንጂ ምንድን ነው የምታዩኝ? አትበሉ።
ያዝ ያዝ እንጂ ገለታ እየበላ ቆሎ። እንደዚህ አልፎ አልፎ እየተገናኘን ብንጫወት እኮ አሪፍ ነው አይደለም? Relax ብናደርግ
እኔ ቶሎ ድረስ ስትለኝ አንድ ነገር የሆንክ መስሎኝ ነው እንጂ ሁለተኛ የሚመጣ እንዳይመስልህ፣ እንዳትሞክረው ከዚህ በኋላ።
ምን አለበት
አይ ነገርኩህ።
ታዲያ? ተሰለቻቸና እኔና ነባ ዝም ብለን እየተፋጠጥን።
ኧረ ደስ ይላል። አዎ እንደዚህ እየተገናኘን ስለ ስራ ምናምን ብናወራ እኮ።
ዝም በል እባክህ። ስለ ስራ እዚህ ነው የሚወራው?
ኧረ ጋሽ ገለታ እንዴ!
ያዝ እንጂ ነባ ነባ ያዝ። ቆሎ አትበላም እንዴ?
ኧረ እኔና ቆሎ ይቅርብን።
ውሎ ትላንትና ይህን ባቄላ አቅርባልኝ ከክቼ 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 ሌሊቱን ሙሉ። ኧረ ተወኝ።
አንተ ነበርክ እንዴ የዚህ የአየር ንብረት ብክለት ያደረስከው? እኔ እኮ ምን ተፈጥሮ ነው ብዬ እኮ እንደዚያ እንደው አካባቢው እኮ እንደዚያ ረረረረረ።
ይኸው ፈስ ብትሉ ምን ትዝ አለኝ መሰለህ?
ማን አለ?
ማን አለ አሁን?
ባቄላ አላልክም? የአየር ንብረት
እና ባቄላ ቢባልስ በግልጽ ጠራ ነው እንዴ?
ስሙ ተጠራ? ተው እንጂ።
ምን ያሳፍራል ፈስ ማለት። ምን ልነግራችሁ መሰላችሁ? ሂሩቴ
ጀለስካዎች peace ነው።
እንሂድ መሰለኝ።
ወዴት ነው የምትሄዱት? እኔ ስመጣ ነው እንዴ የምትሄዱት?
አይደለም፣ በፍጹም አይደለም። የምንሄድበታል።
የት ነው የምትሄዱት?
ኮንፈረንስ አለን። ኮንፈረንስ።
ኮንፈረንስ? የምን ኮንፈረንስ?
ማለት ባቄላ የአየር ብክለት ሌሊት የሌሊት ወፍ ለመጥፋት የተቃረቡ የሌሊት ወፍ ዝርያዎችን በማነቃቃት ላይ የባሎች ማህበራዊና ኢኮኖሚያዊ ብሎም ፖለቲካዊ አስተዋጽኦ በሚል
ርዕስ ነው በሚል ርዕስ።
ርዕሱ።
እንዴት ቶሎ መጣሽ? በሰላም ነው?
እናንተ ተጫወቱ፣ እኛ እንሂድ።
ለምንድን ነው የምትሄዱት? ወዴትም መሄድ የለም። ቁጭ በሉ፣ አብረን እንጫወታለን። ቁጭ በሉ፣ ተቀመጡ። ድራፍት ይጨመርላችሁ እንዴ?
ኧረ ምንም አያስፈልግም ሂሩቴ፣ አያስፈልግም።
ግድ የለም በስዬ ልከዋለሁ። ተነስ፣ ይዘህላችሁ ነው። ተነሳ።
አይ ይቅርብ፣
አረ አያስፈልግም።
አያስፈልግም።
ጥሩ እንግዲያው ካርታ እንጫወታ። አቀብለኝ ካርታ አቀብለኝ አልኩህ። እንጫወታለን።
ቆይ እኔ ልበውዝልሽ።
እኔ በውዘዋለሁ። አግዘኝ ብያለሁ።
ቆይ ግድ የለሽም፣ እኔ ልበውዘው።
እየበወዝኩ አይደል?
አልቻልሽበትም እኮ
አግዘኝ፣ አልቻልኩበትም ብያለሁ። ለምን ዝም ብለህ አትቀመጥም?
ሂሩቴ፣ አንዴ ላናግርሽ።
ይኸው እዚሁ አውራኝ።
ለብቻሽ ላውራሽ።
ለብቻ ማውራት ለምን አስፈለገ? እነሱ ፊት የምትለኝም በለኝ።
ግድ የለሽም፣ ለብቻሽ ላውራሽ።
ግድ የለም እነሱ ፊት አውራኝ ነው። በእነሱ ፊት ማውራት ፈርተህ ነው፣ አፍረህ ነው።
ነግሬሽ ነበር እኮ ሂሩቴ፣ ከጓደኞቼ ጋር አንድ 2 ሰዓት ማሳለፍ እፈልጋለሁ ብዬሽ ነበር እኮ።
እኛ እንሂድ መሰለኝ።
ቆይ ቆይ ቆይ፣ አይደለም፣ አትሄዱም፣ የትም አትሄዱም። ቁጭ በል ነባ ገለታ፣ ቁጭ በል ቁጭ በል።
እኔ ብኖር ችግር አለው?
አይ የለም፣ ብንሄድ ይሻላል ብለን ነው።
አረ ቁጭ በሉ ቁጭ በሉ ቁጭ በሉ ቁጭ በሉ፣ ችግር የለውም። ቁጭ በሉ ቁጭ በሉ።
ምን ትቸገሪያለሽ? አንድ 2 ሰዓት ከጓደኞቼ ጋር ባሳልፍ እንዴ 24 ሰዓት አብረን መሆን አለብን እንዴ?
ኧረ እኛ እንሂድ።
ቁጭ በል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
እኛም ከምንሳቀቅ እህሉም ከሚባክን ቁርጡን ንገሪያትና እንገላገል።
ሰው ማስቀየሜ ነው። ፈጣሪ እንግዲህ ይቅር በለኝ።
አሰገደች አሰገድ
እንዴ ምን አስቸኮለህ? እኔ እጠራታለሁ አይደለም እንዴ?
እኔ ጠራኋታለሁ። እንደምን ችግር አለው? አሰገድ
ወይ ጉድ!
ጠሩኝ።
እሷ ትፈልግሻለች።
አሰገድ ነይ እዚህ ጋር ቁጭ በይ፣ ነይ ቁጭ በይ እስኪ
የጣትሽ ነገር አለ እንደ
አይ በስሎ አውጥቼዋለሁ።
እሺ
ነይ ነይ እዚህ ጋር ቁጭ በይ። ቅድም ሂሳብ ሳስብ አይተሻል። ሂሳቡ የወር አስቤዛችን ነው። ከሌላው ጋር ግን ሳወዳድረው ሂሳቡ ጣራ ነክቷል።
አሁን ስለ ኑሮ ውድነት ሊነግሩኝ ነው እንዴ የጠሩኝ?
አይ የኑሮ ውድነት ብቻ አይደለም፣ አጠቃቀማችንም ጥሩ አይደለም። ከወር በፊት እያለቀ ነው።
ኧረ እኔ ያለውን ቆጥቤ ነው የሚይዘው።
እንደዛማ ቢሆን ምን ቆርጦኝ እናገርሻለሁ አሰገድ።
እና ባካይነሽ እያሉኝ ነው።
አዎ
ኧረ እኔ ያለውን እዛም እዛም አድርጌ ማቅረብ እንጂ ብክነት የሚባል ነገር አላውቅም።
ተይ እንጂ አሰገድ፣ ዛሬ እንኳን ጠዋት የቀረበው አስቢ እስቲ። አጥሚቱ፣ ሩዙ፣ ፍርፍሩ እና አሾቁ አጥሚቱ እንዴ ይሄ ሁሉ ቆጭ አይደለም እንዴ?
ታዲያ በአይነት ተሰራ እንጂ ባከና ይባላል እንዴ?
አሰገድ ሁሌ ብፌ ብንበላ ማን ይጠላል? ከወጪው ጋር ግን አልተመጣጠነልንም። እንዴ ከየት ይመጣል ብሎ ማሰብም ጥሩ ነው።
ከየት ይመጣል? ሩዙን በገዛ ገንዘቤ ገዝቼ ነው። የአጥሚት እህሉንም ከሀገር ቤት አስልኬው ነው። ፍርፍሩም ትናንትና ማሬን ብለው የተሰራው ፍርፍር እንዳይደፋ ብዬ ዛሬ ከዳቦ ጋር አቅርቤ ነው።
አሃ ሩዙን ገዝተሽ ነው?
አዎ።
የአጥሚቱን እህል አስልከሽ ነው?
አዎ።
እና ባቄላው አሽቆስ ቢሆን ገንዘብ ቢወጣበት አይደለም እንዴ?
ኧረ እሱንም ከገጠር አስልኬ ነው ያስመጣሁት።
አንቺ ነሽ አንቺ ነሽ አንቺ ነሽ አትናገሪያት። እሷን ስልሽ ተናገርሽው አንቺ ነሽ።
እራስህ ምግብ ባከነ፣ ወጪ በዛብን፣ ተጠርታ ትጠይቅ አሰገድ ምግብ እያባከነች ነው፣ ብዙ ምግብ እየሰራች ነው ብለህ ያልከው እራስህ እራስህ።
በፍጹም የለም የለም። ስሚ ይኸው ስሚ፣ አሰገደች እኔ እንደማከብራት ታውቃለች።
ኧረ እባካችሁ እባካችሁ፣ እኔ አስቤዛው ለምን እንደሚባክን አውቃለሁ።
እኔ እንደማል ታውቃለች።
ምን
እንዴት ዋላችሁ ቤተሰቦቼ? እንዴት ዋላችሁ?
ደህና ምንድን ነው እሱ ያዝከው?
ይሄ ትላንት ለምሳዬ መክሰሴንና ራቴን እንዲሆነኝ ምሳ የቋጠርኩበት
ማቋጥሮልህ
ራሴ ማንም አልነበረም። ያው አሰገድንም እንዳላስቸግራት ብዬ የነበረችውን ሶስት እንጀራ ቋጥሬ እንትን ዱቄት ቡና አግኝቼ ነበር ወስጃለሁ።
እናንተ ነህ
ምኑ
አንተ ነህ የትዳሬ ብል።
ምኑ
ተጫወቱ brother ኦች፣ enjoy አድርጉ።
እየተጫወትን ነው። ተጫዋች አንቺ።
እሺ እሺ። እኔ ስመጣ ስለምን ነበር ስታወሩ የነበረው? አሁን ከመምጣቴ በፊት ስትጫወቱ አልነበር?
ስለ ነባ ነው።
ምን
ነባ ባቄላ እንትን ነው፣ ስለ አየር ብክለት
እንደ
ስለ አየር ብክለት ሰሞኑን እኔም አንድ የአካባቢ ብክለት ላይ ስለወጣ ጥናት እያነበብኩ ነበረ። በተለይ በከተሞች አካባቢ ስላለ የአየር ብክለት አሳሳቢ ሁኔታ ግን ልብ ብላችሁታል?
እንትኑ ጥናቱ እንትንን ያካትታል። የባቄላን ሚና
ባቄላ
ለአየር ብክለት ያለውን አስተዋጽኦ ባቄላ
አስተዋጽኦ ባቄላ እንዴት?
እንትን ነው። ሰሞኑን እነ ነባ አካባቢ ባቄላ ያደረሰው አስተዋጽኦ እንትን አየሩን በኩሎት አሲድ ዝናብ ዘንቧል።
እንዴት መሰለሽ፣ አንዱ ጓደኛችን የባቄላ ክምር በልቶ ሌሊቱን ሲያጫውት እና አሲዳማ ደመና ሰርቶ እሱ ወደ መሬት ወርዶ የዘነበው ዝናብ ብዙ ሰብልና እንስሳት ላይ እንትን ጉዳት አድርሷል።
ኧረ በሴ እንደ እንደዚህማ አታጋንምን። እንስሶችና እጽዋት ላይ ምንም የደረሰ ነገር የለም።
ያብራራል እንዴ?
ስለዚህ ነበር ስታወሩ የነበሩት።
አዎ።
ምን አለ ለዚህ ያለው ቀልድ ብትቀልዱ። ትልልቅ ሰዎች አይደላችሁ እንዴ እናንተ?
እሺ ወይ በቃ አንቺ ንገሪና ቀልድ የምታውቂ ከሆነ።
አውቃለሁ፣ እነግራችኋለሁ።
እሺ ጥሩ ንገሪን።
ማላቅ መስሎ ነው ቀልድ። እሺ፣ ቀይ ሆኖ ለጥርስ መጥፎ የሆነ ነገር ምንድን ነው?
በርበሬ ነው።
በርበሬ ምን ያደርጋል ጥርስን?
ፕሪም።
ለጥርስ መጥፎ
መጥፎ ነው እንዴ ፕሪም?
ጡብ ነው። ጡብ።
ጡብ ለጥርስ።
አዎ።
እሺ ከዛስ
ጡብ በስ ያልገባህም እኮ ይሄ ጡብ ሸክላው ጥርስህን ከመታው ለጥርስህ መጥፎ ነው፣ ጥሩ አይደለም።
አለቃ?
አላሳቃችሁ? አያስቅም?
ያስቃል፣ ያስቃል አይደል?
በጣም በጣም እኔማ ፍርፍር ብዬ ነው የሳቅኩት በሆዴ።
በቃ እንደዛ ከሆነማ አንድ ልጨምርላችሁ።
አይ ሂሩቴ ተይ ተይ፣ በቃ አልሆነም፣ አልቻልሽም። ተይ።
እስቲ ዝም በልና ስማኝ አንተ። 0 0 ቁጥር 8 ቁጥርን ምንድን ነው ያለቻት?
ምን አለቻት
ደግሞ ምን አለቻት?
ምን አለቻት?
ቀበቶሽ ያምራል፣ ቀበቶሽ ያምራል ብላ አረፍ። እንዴ እናንተ ግዴታ ፈስ ካልተባለ አትስቁም እንዴ?
ማን አለ?
ማን አለ?
ቅድም ባቄላ እድው እድው ስትል አልነበር?
ታዲያ? በስሙ ማን ጠራው?
ቶ ስሟ ያጣላ ነው። እናንተ ምን አለ የትልቅ ሰው ለዛ ያለው ቀልድ ብትቀልዱ ምን ጉድ ናችሁ?
ምን መሰለሽ ሂሩቴ፣ በባህሪው ፈስ ቀልድ ያጣፍጣል። ለምሳሌ አንቺ ያልሽው ይሄ 0 ቁጥር 8 ቁጥርን
ጀመትኩ
ምንድነው ቀበቶሽ ያምራል አለቻት።
ያምራል።
አሁን እንደዚህ ከሚሆን ወገብሽን ያሰርሽው ፈስሽ እንዳያመልጥሽ ነው እንዴ ብትላት እንደዚህ ያስቃል። አየሽ
ይሄ ነው ያሳቃችሁ? እሺ እኔ ሌላ ቀልድ ልንገራችሁ።
ሂሩቴ ተይ በቃ ታሳምሚያቸዋለሽ፣ በሳቅ ሆዳቸውን ታሳምሚያቸዋለሽ።
ሽሙጥ ነው አታስቂያቸውም ነው?
አይበቃችሁም? ለዛሬ ይበቃል።
ኧረ ይበቃል።
ለምንድን ነው የሚበቃቸው?
በቃ ሂሩቴ ተያቸው፣ አታስጨንቂያቸው።
ተጨነቃችሁ?
አይ
አልተጨነቃችሁም አይደል?
አ
ታዲያ እነሱ ያላሉትን ምንድን ነው የምትለው?
ሂሩቴ እንደዚህ አሁን ፊት ለፊት አሁን ጨንቆናል እንዲሉሽ ነው እንዴ የጠበቅሽው? አፍረው ነው ፊታቸውን አታዩም እንዴ?
ምን ሆነ ፊታቸው? እያቸው አንተ ራስህ አታያቸው? Normal ነው ፊታቸው።
ሂሩቴ እኔ እኮ ጓደኞቼን አውቃቸዋለሁ። እያቸው እስኪ እያቸው በደንብ እዩ፣ ገለታ እንዲህ ነው አሁን እዩ፣ አፍንጫው ሲንቀጠቀጥ
ተቀጠቀጠ እንዴ?
ታዲያ እኔ ነኝ የገለታ አፍንጫ መንቀጥቀጥ ምክንያት?
አያሳዝንሽም? እንደዚህ የጨው ሐውልት መስለው ምንድን ነው?
ራስህ ነው አይደል እንደሄድልህ የፈለግከው? እነሱ አይደሉም አይደል?
ምን ትሰሪያለሽ? እሺ
እኔ ምንም አልሰራልህም በስንቱ።
አንቺማ ሚስቴ ነሽ፣ እንዴት አሰሪልኝም? ግን እዚህ ከጓደኞቼ ጋር ለብቻችን እንድንሆን ነው የፈለግኩት እኮ ነው ያልኩሽ ሂሩቴ። ቆይ አንቺ ከሴት ጓደኞችሽ ጋር ስትሆኚ እኔ አብሬ ልሁን ብዬ አውቃለሁ? አልልም። ምክንያቱም የሴቶች ጨዋታ ነው። እኔ ምን ያደርግልኛል? አንቺም እኮ እንደዛ ነው ማድረግ ያለብሽ ሂሩቴ።
እኔ ሚስት ብቻ ነኝ፣ ጓደኛ አይደለሁም?
ኧረ ሚስት ከጓደኛ በላይ ናት ሂሩቴ።
ሚስት ሌላ ጓደኛ ሌላ። አንተ ሁል ጊዜ ከአንተ ጋር ቁም ነገር እንዳወራ ብቻ ነው የምትፈልገው። ምክንያቱም እንደ ጓደኞች አላስቅህማ። ይህን ጊዜ እኮ ምንም ቀልድ የማታውቅ ገገማ አድርገህ ታስበኝ ይሆናል እንደ ጓደኞች።
ቀልድ መናገር አለመቻል እኮ ያን ያህል የሚያሳፍር ነገር አይደለም ሂሩቴ።
እንዴ ይኸውልሽ፣ ሞቅ ያለ ጨዋታ ላይ የሚቀለድ ቀልድ አለ። ቡና ፉት እያልሽ የምትቀልጂው ቀልድ አለ። እንዳንቺም ደግሞ serious የሆነ ቀልድ አለ።
የእኔ ቀልድ አላሳቀህም? በስንቱ አላሳቀህም?
አሳቃ አላሳቃ፣ አንቺ ምን አስጨንቀሽ? አንቺ ኮሜዲያን አይደለሽ?
ባልሆንስ? ኮሜዲያን ባልሆንስ?
አረ ሂሩቴ፣ ከመቼ ወዲያ ነው እንዲህ ሰው እንዲህ አለኝ ብለሽ መጨነቅ የጀመርሽው?
ለምንድን ነው የማልጨነቀው? ሰው አይደለሁ እንዴ? ሮቦት መስልሃለሁ?
እሺ ቁርጡን ወቂው፣ ቀልድ መናገራችን
እንኳን አልቻልኩበት። ደግሞ ደህና ነገር እያየ እንደሚውል ሰው የእኔን ቀልድ ልትገመግም ትፈልጋለህ እንዴ? የጅል prank ና Tom and Jerry እያየህ አይደለም የምትውለው?
ሂሩቴ፣ Tom and Jerry እንዳትናገርብኝ። እኔ በ Tom and Jerry የሚመጣብኝ ሰው ጠላቴ ነው። በተለይ በቶም።
ምንስ ደግሞ እኔ ያልሆንኩትን ለመሆን መታገሌ። አንተ ሳክ አልሳክ እኔ ምን አገባኝ? ምንህ እንዳይቀርብኝ።
ይሄ ይኸውልሽ ሂሩቴ፣ እኔም እኮ እንደሱ ነው ያልኩት። አንቺ ቀልድ አይሆንልሽም።
አንተ ቁም ነገር እንደማይሆንልህ ማለት ነው።
ሂሩቴ take care። የማይረባ ነገር ጓደኞቼ ፊት እንድትናገረኝ አልፈልግም። ትንሽ እንኳን እንዴ የት ሄዱ?
እንዴ? የት ሄደህ ነው?
ወረወርሽባቸው እንደ የሆነ ነገር እኔ ሳላይ።
በቃ እሺ፣ አታልቅስ፣ አታልቅስ በቃ።
ጓደኞች ሁሉ እየጠራህ እየጋበዝክ መሶቤና ድስቴን እየገለበጥክ እየበላህ ራሴን ችዬ ነው የምኖረው ትላለህ። ማፈሪያ።
በቃኝ በቃኝ፣ ገብቶኛል ገብቶኛል። እኔ አንድ ወንድ ልጃችሁ ሰልችቻችሁ ነው አይደለ እንደዚህ የምትናገሩኝ? ከዚህ በኋላ አላስቸግራችሁም አላስቸግራችሁም። አይኔን እንኳን አታዩትም። በቃ የሰው ወላጆች ለልጆቻቸው ብዙ ነገር ያደርጋሉ፣ እንደ ጎሽ ይወጋሉ። እናንተ ግን ሰልችቻችሁ ነው ይህን ሁላ ነገር ያላችሁት። ያ እንጀራ መውሰዴ እንደዚህ ያንገበገባችሁ። እኔ ግን አንድ ቀን አንድ ቀን ለእኔም ይዘንብልኝ ይሆናል። የእናንተን ነገር ግን ያው ለፈጣሪ ነው የሰጠሁት፣ ለፈጣሪ መልሱን ከሱ አገኘዋል።
ሙሉ ቀን ተመለስ፣ ተመለስና ይቅርታ ጠይቃቸው።
አቤት ጭራሽ እኔ ይቅርታ እነሱን
እሄዳለሁ በልና ጆሮውን ጎትቼ እንደምመልስ ታውቃለህ። እነዚህ ሰዎች ከዚህ በላይ እንዴት ወላጅ ይሁኑ? አንተ ከተወለድክ ጀምረው ደግፈው አይደል እንደሚኖሩት? በቀለብም በገንዘብም እየደገፉ እያገዙ አይደል እንዴ? አንተ እነሱን በመደገፊያ ጊዜ ከዚህ በላይ እንዴት ወላጅ ይሁኑልህና ነው እንደዚህ የምትናገራቸው? ምን አረጉኝ ብለህ ነው እንደዚህ የምትነፋረቀውና እንደዚህ አይነት ክፉ ንግግር የምትናገረው? ራስህን ቻል፣ ራስህን ለውጥ ባሉ ነው እንደዚህ የምትናገረው? የተናገርከው ነገር ግፍ ነው፣ ግፍ። በል ፈጣሪም ሳይፈርድብህ ተመለስና ይቅር በሉኝ በላቸው። ሙሉ ቀን
አልልም።
ሙሉ ቀን።
ተይው አሰገድ፣ ተመልሶ እኮ አሁን ይመጣል።
እዚህ ቀና ብል ስላልብስ
እንዴ እንዴ እኔ ያመጣል ነበር እንዴ?
ችግር የለም። እኔ አላመጣልህም በስዬ።
ነካሽኝ። ምንድን ነው? ኧረ ምን አስበሽ ነው? ምን አጠፋው?
ምንም አላጠፋ በስዬ። የእንስሳት ዓለም እያየህ ነው።
National Geography ሂሩቴ።
ነገ ቤት አልውልም። እሺ በስዬ። ጓደኞችህን ጠርተህ በነፃነት ስትጫወቱ መዋል ትችላላችሁ። እንዴት
Fool me once shame on you, fool me twice shame on me ይላል ፈረንጅ።
እንዴ?
ሁለት የሚሸወድ ገልቱ ነው ለማለት።
ወይ በስዬ ደግሞ በቃ ጓደኞችህን እኮ ደውዬ ይቅርታ ጠየቅኳቸው። ደግሞ አንተ ልክ ነህ። የራስህ የብቻ ጊዜ ያስፈልግሃል ከጓደኞች ጋር። እኔ እኮ ታስፈሪያቸዋለሽ፣ ይፈሩሻል፣ ታስጨንቂያቸዋለሽ ስትለኝ እኮ እልህ ይዞኝ ተናድጄ ነው እንጂ ላስቀይማቸው ፈልጌ አይደለም። ደግሞ ይቅርታ ጠይቄያቸዋለሁ። በስዬ አንተ ልክ ነህ። አየህ እነሱ እኔን አያውቁኝም። ስለዚህ ስለ እኔ የፈለገ ነገር ቢያስቡ በእነሱም አትፈርድም።
ዋናው ነገር አንተ ስለ እኔ ምን ታስባለህ የሚለው ነው። በስዬ
ይሄ ነው፣ ይሄ ነው፣ ይሄ ነው።
አይደለ?
አሁን እኔም እኮ
ተናደህብኛል አይደል? በስዬ ተናደድክብኝ አንተ?
ማ አይ እንደ ኧረ እዛ ማያዳርስ እንዴ!
ይቅርታ። እሺ Thank you።
እኔ እኮ ያው ዝም ብለሽ ስለምታናድጅ ነው እንጂ እኮ ደስ ትይኛለሽ።
እሺ በስዬ።
ከኔ ጋር ጓደኛ መሆን ትፈልጊያለሽ?
አዎ።
በቃ አሪፍ። የበስንቱ ጀማ የሚል group አለ፣ እዛ አዳርግሻለሁ።
እሺ በስዬ።
ይኸውልሽ ይሄ ነው ይኸውልሽ ጉማሬው አየሽው? ከኋላ ውሃው ቡልቅ ቡልቅ ሲል
ከኋላ
አዎ ፈሱ እኮ ነው። ምን ነው?
ዛሬ ለቡናም አልመጣ አኩርፎ ነው።
አኩርፎ ምን ሊያመጣ?
እሱ እኮ ዝም ብሎ ነው። እናንተ ምንም ያስቀየማችሁት ነገር የለም።
እንዴት ዋላችሁ?
ደህና አቦል ላይ ደርሰሃል።
ቡና ላይ ነው የደረስኩት። ማ ያዢ
ምንድን ነው?
ቡና ነው ማለቁን አይቼ ነበርና፣
ወይ ምን አሳሰብህ የኔ ልጅ? አንተ እስከ የት ታመጣዋለህ?
አይ ያው ለራሴ ስገዛ እግረ መንገዴን ገዝቼልሽ ነው።
እሺ አመሰግናለሁ።
ምንም አይደል።
ተባረክ የኔ ልጅ።
አሜን።
አረፍ በልና የቡና ቁርስ ብላ።
አይ ቡና ቁርስ እንኳን ይቅርብኝ፣ ባይሆን ቡናውን ቀምሼ እሄዳለሁ።
እንዴ ድመቷ ቀበሌ ሄደችው ድመት።
እኔ እኮ አባዬ እኔ እኮ አይሆንልኝም እኮ ያለ እናንተ እኮ። አዎ፣ እንደውም እኮ ምን እያሰብኩ ነው፣ እንደው በነካጃችሁ ብመለስና እንደ ድሯችን ብንኖረ።
እማዬ
ቆየ ሂሩቴ፣
ቅድም እኮ ለቁም ነገር ነው የምፈልግሽ ብለሽኝ የራሴን ቀልድ አውርቼ አንቺን ቁም ነገር ሳልሰማ ሄድኩኝ።
አይ ሂሩቴ፣ ቁም ነገሩን ተይውና እስቲ ያችን ያንቺን ቀልድ ንገሪ።
ቀልድ
የቱን?
ቀልድ
ቅድም የጀመርኩትን? ጎሽ እማዬ፣ እንደውም ሰብሰብ ብላችኋል ለማውራትም ይመቸኛል። ምንድን ነው ፈረስ፣ ዝሆን፣ ቀጭኔ፣ ድመት ሆኖ አሉ ውሃ ለመጠጣት ወንዝ አንድ ላይ ወረዱ። በኋላ አቶ ዝሆኖዬ ውሃውን እየጠጣ ሲያስቸግራቸው ድንገት ድመት ብድግ ብላ እንደዚህ ወገቧን ይዛ አቶ ዝሆን ዋ በኋላ ነግሬያለሁ እንጠጣበት፣ እምቢ ካልክ ቀበሌ ሄጄ ነው ምከስህ አለችው።
ቀበሌ ድመት ድመት።
ስሞተኛ እኮ ነች ድመት እኮ ማሳበቅ ትወዳለች።
አይደለም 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 አይደለም፣ ቀልዱ እኮ አላለቀም፣ ገና ገና አላለቀም እኮ።
በያ ቀልዱን ጨርሽልን።
እሺ ከዛ አይ ካሳቃችሁ እንኳን በቃ እዚህ ጋር ይለቅ። ደህና ደሩ፣ ደህና ደሩ እማዬ።